ጠቅላይ ሚኒስትር ዶክተር አብይ አህመድ በነገው ዕለት በጅቡቲ ፓርላማ ተገኝተው ንግግር እንደሚያደርጉም የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ አህመድ ሽዴ ተናግረዋል።
ጉብኝቱ ዋና ዓላማ ክቡር ጠቅላይ ሚኒስትራችን በተለይ የኢትዮጵያ foreign policy ዋነኛ ዓላማ ከጎረቤት አገሮች ጋር በሰላም፣ በጉርብትና፣ በጋራ ጥቅም ላይ እና በመከባበር ላይ የተመሰረተ ጉርብትናና ወዳጅነት መፍጠር ነው በዋነኛነት። ስለዚህ እንደሚታወቀው ደግሞ የጅቡቲ መንግስት ወይም ህዝብ ጋር ያለን ግንኙነት እንደ ሁለት አገሮች ግንኙነት ብቻ የሚታይ ሳይሆን ሰፊ የሆነ ታሪካዊ ግንኙነት ያለን፣ የጋራ ህዝቦች ያሉን፣ በተለይ ደግሞ የኢትዮጵያ ፈጣን እድገት በጅቡቲ የወደብ አገልግሎት ተደግፎ የቆየና በጠንካራ መሰረት ላይ ደግሞ እንዲቀጥል ለማድረግ ሰፋፊ ኢንቨስትመንቶችን በጋራ ያደረግንበት ሁኔታ ነው ያለው። እንደሚታወቀው የአዲስ አበባ ጅቡቲ የባቡሩ መስመር አንዱ ይገኛል። መንገዶችን በጋራ ገንብተናል። እንዲሁም ጅቡቲም በ port አቅም ላይ ብዙ ኢንቨስትመንት ስታደርግ ቆይታለች። ስለዚህ ከጅቡቲ ጋር ያለው ወዳጅነት ከፍተኛ የሆነ የህዝቦች ትስስር ያለው፣ ከፍተኛ የሆነ የኢኮኖሚ ትስስር ያለው፣ እንዲሁም በመሰረተ ልማት ረገድ በከፍተኛ ወጪ በጋራ invest ያደረግንበት ሁኔታ ነው ያለው። ስለዚህ ይሄን የቆየና የጠነከረ ወዳጅነት የበለጠ ለማጠናከርና በተለይ ደግሞ ከጎረቤቶቻችን አንጻር ደግሞ ጅቡቲ የመጀመሪያ መሆኑ እጅግ በጣም ልዩና ታሪካዊ ያደርገዋል። የህዝብ ለህዝብ ትስስሩም እጅግ በጣም ከፍተኛ ነው። ስለዚህ ይሄንን የጠበቀና ከፍተኛ የሆነ የህዝቦች ግንኙነትን acknowledge ለማድረግ እንዲሁም ይሄንኑ የነበረውን ጥሩ ወዳጅነትና ጉርብትና የበለጠ ለማጠናከር ዓላማ ያደረገ ነው ማለት ነው።